ያለው ጨለማ ነጋችንን አይወስንም። ዛሬ ያለው ተግባራችን ግን ነገን ይወስናል። ሰላም የተወደዳችሁ ቤተሰቦች፣ እንደምን ከረማችሁ? እኔ ግሩም በላይ ነኝ። እናንተ ሁሉ ሰላም፣ አመሰግናለሁ። ዛሬ ወደ እናንተ ይዤላችሁ የመጣሁት አጠር ያለች መልእክት ነው። በህይወታችን ትልቅ መቅሰፍት የሚያመጡ ነገሮች አሉ። ህይወታችን የሚያሳጡ መቅሰፍቶች፣ የመጀመሪያው ጭንቀት ነው። ሁለተኛው ብስጭት ነው። እነዚህ ሁለት ነገሮች ህይወታችን ላይ መቅሰፍት የሚያመጡ ነገሮች ናቸው። ነገር ግን እነዚህ ነገሮች የተከሰቱት ትናንትን በአግባቡ ካለመጠቀም የተነሳ፣ በትናንት ላይ በመቆጨት፣ ትናንት በአግባቡ ጊዜያችን ባለመጠቀማችን ዛሬ ላይ ያለው ውጤት የትናንት ነው ተግባራችን ስለሆነ ትናንትን ባለመጠቀማችን በጣም ብስጭትና ቁጭት ውስጥ ስንገባ እንታያለን። ነገር ግን ትናንት ከመበላሸቱ በላይ ዛሬን እንዳበላሸብን ሁሉ ዛሬም ያልተጠቀምነው ጊዜ ነገን እንደሚያበላሽብን አንርሳ። ትናንት ቀርቶ አሁን ያለፈችው ሰከንድ በህይወታችን ላይ የኛ ልትሆን አትችልም፣ አልፋለች። ነገር ግን በህይወታችን ወደኋላ መቆጨትና መበሰጨት ህይወታችንን ከማጣትና በህይወታችን ላይ ነገን ከማበላሸት፣ ዛሬን እንዳንጠቀም በብስጭትና በቁጭት ከማሳለፍ ውጭ በህይወታችን ላይ የሚያመጣው ውጤት የለም። ነገር ግን ትናንት ለትምህርታችን ይሁን፣ ትናንት ዛሬ ለምንሰራው ስራ፣ ዛሬ ለምናሳልፈው ጊዜ ትናንትናችን ትምህርታችን ይሁን። ነገር ግን መበሳጫችንና ቁጭታችን አይሁን። ብስጭትና ቁጭት ትናንትን አይመልስልን። ትናንት ዛሬን ጨምሮ ገሎብናል። ዛሬ ደግሞ ነገን ጨምሮ እንዳይገልብን ዛሬ ላይ በትናንት ትምህርት ላይ፣ በትናንት ህይወት ላይ በመነሳት ትናንትናችንን እንደ ትምህርት በመውሰድ ዛሬን እንድንኖር ጠይቃለሁ። ለምን ሲባል ነገ በዛሬ እጅ ላይ ነው። ዛሬ ያልሆንከውን ነገ አትሆንም። እመነኝ፣ ትናንት የሆንከውን ዛሬ እንደሆንክ፣ ዛሬ የሆንከውን ነገ ትሆናለህ። ፈጣሪ ትናንትንም ነገንም ለኛ አልሰጠም፣ ዛሬን ግን ሰጥቶናል። ነገር ግን አንድ ነገር አንዘንጋ፣ ዛሬ ለነገ ዋስትናችን። በተጨማሪም ፍርሃትና ጭንቀት የሚፈጠረው ነገ ላይ እርግጠኛ ካለመሆን የተነሳ ነው። ምክንያቱም ዛሬ ላይ ያለው ህይወታችን ነገም እንደዚሁ ይመስለናል። ዛሬ ላይ ተቸግረን ከሆነ ነገም በችግር የምናልፍ ይመስለናል። ዛሬ ያለው ህይወታችን ሁሉ ነገም አብሮን የሚኖር ይመስለናል። ስለዚህ ዛሬ ላይ ነገን ስለምናየው በጣም በጭንቀት እናሳልፋለን። ዛሬ ያለው ፍሬ አልባ ህይወት ነገም ላይ ያው ህይወት ስለሚመስለን አብልጦ ብዙ ሰው የሚጨነቀው ዛሬ ስለሚያሳልፋት ጊዜ ሳይሆን ወይ ትናንት ባለፈው ጊዜው ነው ወይ ነገ በሚገጥመው ህይወት ነው። ነገ የሚገጥመው ህይወት መልካም አይመስለው። ለምን? ዛሬ ላይ ባለው መነጽሩ ነው የሚያየው። ትናንት ዛሬን ስላበላሸበት ዛሬ ላይ ያለው ህይወት ጨለማ ሆኖበታል። ስለዚህ ዛሬ ላይ ያለው ጨለማ ላይ ሆኖ ነገን ይመለከታል። ስለዚህ በዛ በጨለማ መነጽር ስለምንመለከተው ነጋችንን፣ ነጋችን ፍሬ አልባ፣ ምንም ህይወት የሌለ ጨለማ ብቻ የሚታይ ይሆናል። ለምን ሲባል ዛሬ ላይ ሆነን ነገን ስለምናይ። ነገር ግን በፍጹም ዛሬ ነገ አይደለም። ዛሬ ላይ የምትሆነው ነገር ነው ነገን የሚወስነው እንጂ ዛሬ ያለ ህይወት ነገን አይወስንም። ዛሬ ላይ የምታሳልፈው time ነገን ይወስናል። ዛሬ ባልሆነ ጊዜህን የምታባክን ከሆነ ነገ ያስፈራል። ነገር ግን ጊዜህን የምትጠቀምበት time፣ ዛሬ የምታልፈው የድህነት ጎዳና፣ የምታልፈው ዛሬ የህይወት ውጣና ውረድ ነገህን በፍጹም። ነገር ግን ነገህ ያለችው ዛሬ ላይ። በህይወታችን አንድ ማስተዋል ያለብን ነገር ዛሬ ያለን ድህነት ሳይሆን ነገን የሚወስነው ዛሬ ያለን ጥረት ነው ነገን የሚወስነው። በህይወቱ አንድ ባለጸጋም ቢሆን ዛሬ ያለው ንብረት ለነገ ዋስትና አይሆነው። ዛሬ ላይ የሚያንቀሳቅሰው ነገር፣ ዛሬ ላይ የሚንቀሳቀሰው እንቅስቃሴ ነው ለነገ ዋስትና የሚሆነው እንጂ ዛሬ ላይ ያለው ሁኔታ ነገን አይወስንም። ነገር ግን ህይወታችን ላይ ያለው እንቅስቃሴ፣ ለነገ የምንሰጠው value ነጋችን ይወስናል። ስለዚህ ዛሬ ያለው ጨለማ ነጋችንን አይወስንም።
ዛሬ ያለው ተግባራችን ግን ነገን ይወስናል።